ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጥቅምት 8 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም ለዕለቱ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን ሀተታ እናሰማለን። መዘንጋት የሌለበት በደም የተጻፈ ሐቅ በሚል ርዕስ የቀረበ ነው። ከዚያም የድርጅትን አስፈላጊነት ለማሳሰብ የወጣ ማሳሰቢያ፣ በመጨረሻም በሚያዝያ ወር ተላልፎ የነበረ የፍኖተ ዴሞክራሲን ሀተታ አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
ለሶስት ተከታታይ ቀኖች በማህበራዊ ሚዲያ ሲደረግ በነበረው የተጠናከረ ዘመቻና እንዲሁም በህዝቡ ውስጥ እየተስፋፋ የመጣው አሉታዊ አስተያየቶች በፈጠሩት ተጽዕኖ ምክንያት አገዛዙ ላለፈው አንድ ወር በጦላይ በረሃ አስሮ ያሰቃያቸውን ወጣቶች በዛሬው ዕለት የፈታ መሆኑ ተነግሯል። ያሰርናቸውም በእኛ እቅድ ነው፣ የምንፈታቸውም በእኛ እቅድ ይሆናል በማለት ሰሞኑን ሲደነፋ የነበረውና የበላዮቹ ያወጡትን ህገ መንግስት እንኳን ለማክበር ዝግጁ ያልሆነው የፌዴራል ፖሊስ ሹም ተይዘው የተፈቱት ወጣቶች 1174 መሆናቸውን ገልጿል። ባለፉት ዓመታት በፖለቲካ አመለካከታቸው ብቻ በአገዛዙ በደል ለደረሰባቸውና በግፍ ወደ እስር ቤት ለሚወረወሩ ንጹሃን ዜጎች ጠበቃ ሆኖ ከፍተኛ አስተዋጽኦ ሲያደርግ የነበረው ሄኖክ አክሊሉ በትናንትናው ዕለት የታሰረ መሆኑ ታውቋል። ፖሊስ የሄኖክን ቢሮ ከመፈተሹ በተጨማሪ በቢሮ ውስጥ የነበረውን ኮምፒውተሩንና ሌሎች ዕቃዎች የወሰደ መሆኑም ታውቋል። በዛሬው ቀን ሄኖክ አክሊሉንና ማይክ ተመስገንን አቃቤ ሕጉ ፍርድ ቤት አቅርቦ ሁለቱ አንድ የአዲስ አበባን ወጣት በማደራጀት፣ ሁለተኛ አዲስ አበባ መተዳደር ያለባት በነዋሪዎቿ እንጂ ከውጭ በመጣ መሆን የለበትም የሚሉ ወሬዎችን በማሰራጨት፣ ሶስተኛ የፍልስጤም ሶሊዳሪቲ ማህበር ማቋቋም የሚሉ ክሶች የተመሰረተባቸው መሆኑ ሲታወቅ ፍርድ ቤቱ የክሱን ዝርዝር ለመስማት ለጥቅምት 15 ቀን ተለዋጭ ቀጠሮ የሰጠ መሆኑ ተነግሯል። ባለፉት 27 ዓመታት ዜጎች በፖለቲካ አመለካከታቸው ብቻ እንደ ጠላት ተቆጥረው የፈጠራ ክሶች እየተመሰረቱባቸው ለእስርና ለእንግልት መዳረጋቸው አሁንም አልቀረም የሚሉ ወገኖች መጣ የተባለው የቃላት ጋጋታ ለውጥ አለመሆኑንና ያለፈው አስከፊ አገዛዝ አሁንም እየቀጠለ መሆኑን እየተናገሩ ይገኛሉ። በደቡብ አስተዳደራዊ ክልል በአማሮ ወረዳ የኦነግ የታጠቁ ኃይሎች በሰነዘሩት ጥቃት 3 ወታደሮችን መግደላቸውንና ሌሎች 2 ማቁሰላቸውን የአካባቢው ባለስልጣኖች ለዜና ተቋሞች በሰጡት ማብራሪያ ገልጸዋል። ባለስልጣኖቹ ጥቃት የፈጸሙት የኦነግ ታጣቂዎች ናቸው የሚል መረጃ ደርሶናል ቢሉም የኦነግ አመራር አባላት ጥቃት የፈጸመው የኦነግ የታጠቀ ኃይል መሆኑና አለመሆኑን ለማጣራት ጥረት እንደሚያደርጉ ገልጸዋል። በአፋር አካባቢ ከፍተኛ ህዝባዊ እንቅስቃሴ እየተደረገ መሆኑ ታወቀ። በአፋር አስተዳደር በገዢው ፓርቲ ባለስልጣኖች ላይ ተደጋጋሚ ተቃውሞ ሲካሄድ መቆየቱ የሚታወቅ ሲሆን ሰሞኑን ተጠናክሮ የቀጠለ መሆኑን ከአካባቢው የሚደርሰው ዜና ይገልጻል። በሰላማዊ መንገድ ተቃውሟቸውን ሲያሰሙ በነበሩ ወጣቶች ላይ የአፋር የጸጥታ ኃይል ጥቃት ሰንዝሮ ብዙዎችን በመደብደብ የአካል ጉዳት ያደረሰባቸው መሆኑን ከአካባቢው ከሚደርሰው መረጃ ለማወቅ ተችሏል። በአፋር ውስጥ ገዢው ፓርቲ የዜጎችን ጥያቄ ለመቀበል ፈቃደኛ ባለመሆኑና ሁኔታውንም መቆጣጠር ባለመቻሉ የፌዴራል ባለስልጣኖች ጣልቃ እንዲገቡ እየቀረበ ያለውን ጥያቄ እየተጠናከረ መጥቷል። በኮንጎ በኢቦላ የተጠቁ ቦታዎች የጸጥታ ሁኔታ አስተማማኝ እንዲሆን የተመድ የጸጥታው ምክር ቤት በኮንጎ ለሚገኘው የሰላም አስከባሪ ኃይል ተጨማሪ በጀት መመደብ አለበት በማለት የዓለም የጤና ድርጅት ጠየቀ። በአካባቢ ባሉ የታጠቁ ኃይሎች በሚያካሂዱት የጸጥታ መደፍረስና በአካባቢው ያለው እምነት አነስተኛ በመሆኑ የጸጥታውን ሁኔታ ለማሻሻል ጥረት መደረግ አለበት በማለት የዓለም የጤና ድርጅት ገልጿል። በአሁኑ ወቅት በኢቦላ በሽታ የሞቱት ሰዎች ቁጥር 139 የደረሰ ሲሆን በሽታውን ከመዛመት ለመከላከልና በቁጥጥር ስር ለማድረግ ጥረት እየተደረገ ነው ተብሏል። በሌላ በኩል በኡጋንዳ በኮንጎ ወሰን አካባቢ የኢቦላ በሽታ መከሰቱ በሽታው ወደ ሌሎች የኡጋንዳ ክፍሎች እንዳይሰራጭ ስጋት ላይ ያለ መሆኑን የኡጋንዳ የጤና ባለስልጣኖች ገልጸዋል። በሳምንት ሁለት የገበያ ቀናት ውስጥ ከ10,000 የሚበልጡ ሰዎች ከኮንጎ ወሰን አቋርጠው ወደ ኡጋንዳ ስለሚገቡ በሽታውን ለማስተላለፍ ሰፊ ዕድል መኖሩን ባለስልጣኖቹ ገልጸው በወሰን አካባቢ ከኮንጎ የሚመጣ እያንዳንዱ ሰው መመርመር ጀምረዋል። በአሁኑ ወቅት ኡጋንዳ ውስጥ 222 ሰዎች በበሽታው መለከፋቸውም ተነግሯል። የአውሮፓ ህብረት መሪዎች በዛሬው ቀን በብራስልስ ላይ ባደረጉት ስብሰባ ወደ አውሮፓ የሚመጡትን ስደተኞች ለማስቀረት ከሰሜን አፍሪካ አገሮች የቅርብ ግንኙነትና የጋራ ስራዎች እንደሚያስፈልጉ እቅድ ያወጣ መሆኑ ታውቋል። የስደተኞች አስተላላፊዎችን ለመመርመርና ለመያዝና ወደ ፍርድ ቤት ለማምጣት ከአገሮቹ ጋር የጋራ ግብረ ኃይል አቋቁሞ በጋራ መስራት ያስፈልጋል ብሏል። በቱርክ በኩል ይመጡ የነበሩ የሶሪያ ስደተኞችን ለማስቀረት ለቱርክ መንግስት የ3 ቢሊዮን ዶላር በእርዳታ ስም ጉቦ መስጠቱን ሊያቆመው የቻለ መሆኑን ጠቅሰው ለሰሜን አፍሪካ ሀገሮች መንግስታትም ተመሳሳይ ገንዘብ ቢሰጥ የስደተኞችን እንቅስቃሴ አጥጋቢ በሆነ መንገድ ለማስቆም ይቻላል ብለዋል። ብዙዎች የአውሮፓ አገሮች በተለይም ስፔን፣ ግሪክና ጣሊያን ስደተኞችን እንደማይቀበሉ በመግለጻቸው የስደተኞችን ዝውውር ለመቆጣጠር የአውሮፓ ህብረት ለአንዳንድ ሀገሮች ገንዘብ ሰጥቶ ከመሞከር ውጪ ሌላ አማራጭ እንደሌለው ተገልጿል። ለዚህ ስራ በመጀመሪያ የታጨችው ግብጽ ስትሆን በቂ ገንዘብ ከተሰጣት የግብጽ ጠረፍ ጠባቂዎች ከግብጽ ወደቦች ጀምሮ እስከ ሊቢያ ጠረፎች ድረስ እየተዘዋወሩ ስደተኞችን በመያዝ ወደ አፍሪካ እንዲመልሷቸው ይደረጋል ብሏል። ዜናው በዚህ አበቃ።
Maaliif kukkubannaa of qabbaneeffannaa Bishaan qabbannaa. Qabbannaa. ደራሽ ውሃ ከላይ ከእንጦጦ ድልድላ አጎዛን ተሻግሮ ተባለ ቡልቡላ በጋም ሆነ ክረምት በፀሐይ ደመና ከዚህም ከዚያም መተን ዋኝተና ቀባና ሻም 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 ቀባና ሻም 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 ቀባና ሻም ሻም ፍቅር አጠራርቶ ዘነጋው ቡረቃ ኩሬ የዋኘሁብሽ ጥንስስ ባህሬ ሽሮ ሜዳ ነኝ ወንዜ ቀበና የፈረንሳይ ነኝ ወንዜ ቀበና ሻም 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 ቀባና ሻም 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 ቀባና ሻም ሻም የቤላ ልጅ ነኝ ወንዜ ቀበና የአራት ኪሎ ነኝ ወንዜ ቀበና ሻም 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 ቀባና ሻም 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 ቀባና ሻም ሻም።
መዘንጋት የሌለበት በደም የተጻፈ ሐቅ። ስልጣን የያዙ ወይም ሊይዙ የተነሱ ክፍሎች አብዛኛውን ጊዜ ህዝብን መደለልና በሚፈልገው ቋንቋ ማናገር እንደሚችሉበት ቀደምም ያየነው ነው። ኢትዮጵያ ኢትዮጵያ ብሎ ባስመሳይ አገር ፍቅር መቃጠል ለምሳሌ ብዙዎቹን ማማለል ችሏል። አዲሱን ሹምና የነበሩትን የበፊት አምባገነኖች በማነጻጸር በይዘታቸው ሳይሆን በሚለፍፉት የሹሙ ለውጥ አምጪ መስሎ መገኘት ለምሳሌ ብዙዎችን ሊደልል ችሏል። የሰሞኑ የሴቶች ሚኒስትሮች ሹመትን እንውሰድ። ይህ የይስሙላ እርምጃ እንደተጠበቀው ወዲያውኑ በክርስትና አባቶቹ ተደንቆለታል። የተወሰኑ ሴቶች ሚኒስትር መባላቸው ግን ካስመሳይ ለውጥ ውጪ ከሴቶች መብት መከበር ጋር ምንም ግንኙነት የለውም። ለነገሩ ወንዶችም ሚኒስትሮች ወያኔ ካልነበሩ የነበራቸው ስልጣን ውሱን እንደነበር አይተናል። የመከላከያ ሚኒስቴር ተብዬዎችን ስም ማስታወስም ሲከብደን ዋናውን ባለስልጣን ሳሞራ ዩኑስን ግን አንረሳውም። ይህን አይነት የይስሙላና ባዶ እርምጃ ለሰውየው እየመከሩት ያሉት አሜሪካ የሰጠው ሰባት አማካሪዎችና እነ ካሳ ከበደ መሆናቸውንም እናውቃለን። ያው ጸረ ሕዝቡ የወያኔ አገዛዝ አዲስ ጭንብል አጥልቆ አደናጋሪ አገዛዝ ሲሆን ማለት ነው። ከፍተኛ የደም ዋጋ የተከፈለበትን ትግላችንን ይዘት ሆነ ግብ ሊያስረሱን የሚጥሩት ገዢዎች ትግላችንን ባጭሩ ለማስቀረት ለመቅጨት መሆኑን ከተገነዘብን ዓመታት ቢያልፉም ሁሉም ይህን ተረድቷል ማለት ግን የሚቻል አይደለም። በመሆኑም በወሳኝ የታሪክ ሂደት ማጠፊያ ላይ ጮሌዎች ብቅ ይሉና ወይም ኮሎኔሎች ይመጡብንና ትግላችንን ያደናቅፋሉ፣ ግባችንን እንዳናገኝም ያደርጉናል። ደርግ ሲመጣ፣ መለስ ለስልጣን ሲበቃና የአዲሱ ሹምም ክስተት በበቂ ያሳየን ሐቅ ነው። የወያኔ የከፋፍለ ግዛና የጠባብ ገንጣዮችም ሴራ ድባቅ ተመትቶ የሕዝብ ትግል አንድነት በገቢር ተረጋግጦ ወያኔን ወደ ውድቀቱ ሊወስደው ሲል የዚህ አገዛዝ ጠባቂዎች ከጥፋት ሊያድኑት በረጅሙ አሲረው በራሳችን ዜጋ ከሃዲዎችም ታግዘው ትግል አኮላሽ ሴራቸውን ጎነጎኑ። የዚህ ሴራ እጩ የሆነው አዲሱ ሹም ቀደም ሲልም የአሜሪካ የስለላ ድርጅት ናሳ ሰልጣኝ ነበርና ተኮትኩቶና ተዘጋጅቶ ለስልጣን ሊበቃብን ቻለ። ባዘጋጁት ወጥመድ ብዙ ጸረ ወያኔ ዜጋ ተይዞ በግርግርና በመንጋ ፈንጠዝያም ሊገባም ቻለ። ብለን ነበር ማለቱን ባንፈልግም ከጥንሰሳው ጀምሮ ሴራውን የተከታተልነው ክፍሎች የትግላችንን ግብና ይዘት መዘንጋት የለብንም በሚል ጩኸት ማሰማቱን ተያይዘነው ቆይተናል። የመንጋው ውግዘትም ከግዳጃችን ሊያሳጥፈን ከቶም አልተቻለውም። ብዙ ሳይቆይ ሐቀኛ ይዘቱ ይጋለጣልና ትግላችን ተፋፍሞ ይቀጥል እንጂ አይብረድ አይቁም በሚለውም ቀጥለን ቆይተናል። የትግላችን መነሻ ያ ሁሉ ዜጋ ደም የከፈለበት፣ በእስርና ስየል የማቀቀበት ወያኔ ኢህአዴግን ለማስወገድ እንጂ ለመጠጋገንና ለማደስ አልነበረም። ይህን ግብ የሚያግድና የሚያደናቅፍ ሁሉ የሕዝብ ትግል አጋርና ወዳጅ ሳይሆን ጠላትና እኩይ ደንቃራ ነው። ይህ ነው መሰረታዊውና መቼም ሊሸራረፍና ሊበረዝ የማይችለው ሐቅ። ለሕዝብ ድል ወሳኝነት ያለውን የሽግግር ሂደት ሹሙ ተሳልቆበት አሻፈረን አሉ። ይባስ ብሎ በአሳፋሪ እብሪት ሁሉን አወቅኩ ባይ በመሆን እኔው ነኝ የማሻግራችሁ ኢህአዴግን አድሼ ሲል አላገጠብን። ከወያኔ ኢህአዴግ ጉያ ዴሞክራሲ ሊወድቅልን እንደማይችል ጠንቅቀን በማወቃችን ጎበዝ ጠንቀቅ እንበል፣ ትግሉ እየተደናቀፈ ነው ስንል አሳሰብን። የቀድሞዎቹ ኮሎኔሎች እንዳሉን የሽግግር ሂደትማ አገር ያጠፋል በሚል አገር አድኑን ምርጫ አግለው የግል ስልጣናቸውን ለማስከበር ተነሱ። የመለስን አይነት እንኳ የይስሙላ ሽግግር ለመሞከር ካለመፈለጋቸው ሌላ ያው በምናውቀው ኢህአዴግና ወያኔ ሕግና ተቋም ስር ምርጫ ይደረግላችኋል፣ የተወሰነ በርጩማ ሰጥተናችሁ ግን አሸንፈናችሁ በተለመደው እንገዛችኋለን ብለውናል። በዚህ ተታለው ጎንበስ ያሉ ተቃዋሚዎች ቀደምም ጎናቸው ከህዝብ ጋር እንዳልነበር አስመሰከሩ እንጂ ለቧልተኞች የምርጫ ሂደት ዋጋ ሊሰጡት አልቻሉም። በሐዋሳ የተደረገ የተባለው የኢህአዴግ ጉባኤ ምንም እንዳልተለወጠ ማለትም የወያኔ ፍጹም የበላይነት በኦህዴድ ተካፋይነት መታጀቡ በቀር ወያኔ ህጉም ስሙም ቅንጣትም እንዳልተቀየረ ለማየት ችለናል። የመለስ ልማታዊ ዴሞክራሲ የብዝበዛው ውጥንቅጥ ሳይቀር በቀጣይነት ጸድቋል። ርዕዮተ ዓለሙን ማወቅ መወሰን ያቃተውና ቀጠሮ የያዘ ኢህአዴግ ያው በገዥነት ቀጥሏል ማለትም እንችላለን። የተደናበረ ጉዞ፣ አሳሳች ልፈፋ፣ ቀጣይ ግን ያው ያወቅነውና ደም አፍሰን ገብረን የታገልነው የዘረኞች አገዛዝ። ኢትዮጵያ ኢትዮጵያ የተባለው ውሸት መሆኑንም ባጭር ጊዜ ለማየት በቅተናል። አገር ወዳድ የኢትዮጵያ ወጣት ልጆች ሲገደሉና ተይዘውም ሲጋዙ ነፍሰ ገዳይ ዘረኞች ሁሉ ተለቀው ወንጀላቸውን እንዲቀጥሉ ተደርገዋል። ከመለስ ጊዜ ባልተናነሰም ውሸትም ወጣቶቹን በጫትና ሺሻ ጉዳይ እንደተያዙ ወንጀለኞች አድርጎ ማቅረቡንም ታዝበናል። ከኮሎኔል እስከ ኮሎኔል በውሸታሞች መገዛት ደግሞ ዕጣ ክፍላችን የሆነ መስሎ ይገኛል። ያውም የመለሰን ሳናነሳ ማለት ነው። አዲዮስ ስር ነቀል ለውጥ፣ ደህና ሁኚ ዲሞክራሲ፣ Goodbye ህዝባዊ ስልጣን። ስር ነቀል ለውጥ ተካሂዶ ሳይታይ ተደርጎ ተጎዳን ተባለና ጥገና ተሰበገ። ሹሙ ከአሜሪካው ጉሩ ከዲፓክ ቾፕራ መጽሐፍት የቃረመውን የፍቅር፣ እርቅ፣ ይቅርታ ወዘተ ውጥንቅጥ ረጨብን። ወደ ገነት ልመራችሁም ነው ብሎ አናጠረብን። በህዝብ ትግል ላይ ነጥቆ በረር መምጣቱን በውል ቃላት ሸፍኖ የብዙዎችን ቀልብ ነጠቀ። አድርባይ ምሁራንና የአፍ ቅጥረኞች ፍርድ መቅረብ የሚገባቸው ወንጀለኞችም ተባበሩት። የወገን ደም ተረሳ እስከ ማለትም ደርሰናል። ዛሬ ይህ አቋማቸው ፍጹም ስህተትና የህዝብን ትግል የጎዳ መሆኑን የተረዱ ግን ደፈር ብለው አጥፍተን ነበር ሲሉ ልንሰማ አልታደልንም ማለትም ይቻላል። ሰቆቃችን ቀጣይ ሆነ እንጂ አልቀነሰም። ኢህአፓ ይህን ከጠዋቱ ያጋለጠና የሚያጋልጥ መሆኑም ግልጽ በመሆኑ ሹሞቹም ነጭ አለቃቸውም ድርጅቱን ከፖለቲካ ሂደት ማግለልና በሕገ ወጥነት መፈረጅ የከዱትና ያስወገዳቸውን ሰብስቦ ድርጅቱ ይህ ነው ማለትን መርጠው ይኸው መክሸፉ የማይቀር ሴራቸውን ተግባራዊ ለማድረግ ይዘው ደፋ ቀና ሲሉ ይታያሉ። የሹሞቹ የይስሙላ እርምጃዎች የተወሰኑ እስረኞችን መፍታትና ሴቶችን መሾም ወዘተ መሰረታዊ አምባገነናዊ ወያኔ ኢህአዴጋዊ ይዘታቸውን ቅንጣትም የሚቀይር መሆኑ ቀርቶ የሚሸፍን አይሆንም። ህዝባዊ ትግላችንን አደናቅፈዋል፣ አፍነዋል። ወገኖችን ለከፋ አደጋ አጋልጠው የሜንጫና የመፈናቀል ሰለባ አድርገዋል። የዘረኛ ዱርዬዎች መፈንጫ ትሆን ዘንድ ኢትዮጵያን አንድነቷን መጥተው አጋልጠዋታል። ሹሙ በእነማን እንደተከበበ፣ እነማንን እንደሚሾም፣ እነማንን እንደሚያገዝና እንደሚያጠቃ ማየት ብቻ ይበቃል። ለብዙ ዜጋ አገራችን ዓለም በቃኝ ሆናለች። አሁንም ገሃነም። ስጋታችን በሁሉም መስክ ጨምሯል። ስቃያችን በሁሉም መስክ ተጠናክሯል እንጂ የተለወጠ ነገር የለም። ስለዚህም የህዝብ የተቃውሞ ትግል መቀጠል መፋፋም አለበት። ይህን አለመገንዘብ እንደገና ብኩርናችንን ሰብዕናችንንና ውድ ሀገራችንን መሸጥ፣ አሳልፎ መስጠት፣ ዓይን ከፍቶ መነጠቅ ይሆናል። የታሪክ ተወቃሽም ከመሆን አናመልጥም።
ሹሙም ቀልበ ደረቅ ከሆነ ውሎ አደረ። የትግላችን ግብ ገና ከመሆኑ ባሻገር ታግዷል፣ ጋሬጣ ተጥሎበታል። ለዓመታት የታገልንለትና መፍትሄ ያልነው ህዝባዊ መንግስት አሁንም ርቆን ይገኛል። የግለሰቦችና ቡድኖች አምባገነንነት ሰፍኖብናል። የአዲስ ተብዬዎቹ ወያኔዎች በጥቅሉ ሂደታቸውና መጨረሻቸው ቡራዩን በየአቅጣጫው ሊያመጡብንና የህዝብን ፍጅት ሊያሰፍኑ መሆኑን መገመትም አላቃተንም። የሜንጫ አገዛዝ ሆነዋል ገና ካሁኑ። አገራችንንም ሊበልቱ እያዘጋጇት ነው። ለዚህ ተባባሪ ለመሆን መነሳት ከፍተኛ ክህደትና ባንዳነት ነው። በዘረኞች ዙሪያ የተኮለኮሉት ግን ራሳቸውን ኢትዮጵያዊ የሚሉት ኃይሎች ሁሉ ካገዛዙ እንዲርቁ ጥሪ እናደርግላቸዋለን። የሐቀኛ አገር ወዳዶች ህብረትን ለመመስረትና ለማጠንከር አሁንም ትግሉ መቀጠል አለበት። መመስረትም የሚቻል ነው። ኦህዴድ ተባለ ኦዴፓ ወላጁ ወያኔ ነው። ይዘቱ ዘረኝነትን መሰረት ያደረገ ነው። ሊሻሻል የሚችል አይደለም። የኦሮሞ ህዝብም ውክልናና ድምጽ ሲሰጠው አላየንም። ኢትዮጵያዊ የኦሮሞ ህዝብ ከወንድም እህቶቹ ሆኖ አሁንም ለመታገል የተዘጋጀ እንጂ በሌላው ህዝብ ላይ የጥላቻ አረፋ የሚደፍቅና ሜንጫ የሚመዝ አይደለም። ህብረታችን፣ ትግላችን ይጠንክር። አገር ወዳድ ወጣቶች በኢህአፓ ዙሪያ ተሰባሰቡ፣ ታገሉ፣ ኢትዮጵያዊነትንም አስቀድሙ። ጸረ ወያኔ፣ ጸረ ኢህአዴግ ትግላችን ይፋፋም። ድል ለኢትዮጵያዊነት! ኢትዮጵያ ለዘላለም በዴሞክራሲና በአንድነት ትኖር።
ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለሀገሬ፣ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለሀገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ፣ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ፣ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ፣ ያሆ በልምን ነው፣ ያሆ በልጃለሁ፣ ያላወቀ ማን ነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ለበሽታ ውጭ አደባባይ ኩራቴ፣ ጠላት እግሬ መስታወቴ ነሽ። ኢትዮጵያ እንደ መንታና እንቅልፍ የሌለሽ እናቴ፣ የደስታዬ የቁጭቴ እንባ እንዲህ ነን እያለ ኢትዮጵያዊ ማለት ሀገሬ ቀና ብሎ ይሂድ አንገት በደፋበት ሀገሬ ይመርብሽ ሁሌም ስምሽ ያስተጋባ ሀገሬ ድል በድል ሆኝልኝ ሁሌም ሙሮ ሸባ።
ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለሁ ያሆ በልምን ነው ያሆ በልጃለሁ ያላወቀ ማን ነው?
እኛም እንደ ዜጋ ኢትዮጵያም እንደ ሀገር። ብናልቅማ ኖሮ ፋሽስት እንዳሰበው፣ ብንተንምንማ ኖሮ ዘረኛ እንዳለመው፣ እንደ ሁለቱ ምኞት ትግላችን ባይቀጥል፣ እየታገል ሞተን ሞተን ብቅ ባንል፣ በሰማዕታት ደም ለሰማዕትነት ድጋሚ ባንበቅል፣ እነሱ እንደሚሹት እንድንጠፋን ብንቀር፣ አደራ ተቀባይ ወክንድ ባይፈጠር፣ ወልደን ባናፈራ ባይኖር ትግል ቀጣይ፣ ይሄ ሁሉ ባንዳ ይሄ ሁሉ ገዳይ ልክ እንደ ሀዘን ሸማ ታሪክን ዘቅዝቆ ይኖር ነበር ፋሽስት ራሱን ደብቆ በደም ተጨማልቆ። እኮ ዘረኛም ለደስታው አጋይቶ ብርጭቆ፣ ባንዳም እንደ አርበኛ ጎራዴውን ታጥቆ ብርጭቆውን ሰብቆ፣ አንጃም ስም ሳይቀይር ቀለም ተለቅልቆ ዴ የሚሉት ሱሪ አይሸፍን አጥልቆ። ብናልቅማ ኖሮ ፋሽስት እንዳሰበው፣ ብንተንማ ኖሮ ዘረኛ እንዳለመው፣ ድጋሚ ባናብብ ባይኖረን መዓዛ፣ ያለምንም ጭንቀት ዘረኛው ፈንቆ በምቾት በገዛ ሙተን ባናፈራ ባንበልቅማ ኖሮ እንዴት ደስ ባላቸው እነ ዶክተር ዜሮ የሰማዕታቱን ቆዳ በጣም ተወጥሮ እንዲሰራላቸው ባዘዙ ከበሮ። እንደነሱ ምኞት ህልማቸውን ሆኖ በቃም ብንልማ ተስፋችን መንምኖ ጽናታችን ተኖ አካላቸው ፋፍቶ በክህደት መኖ ይለብሱብን ነበር ታሪክ እንደ ጃኖ። ብንጠፋ ኖሮ ሞተን ባናበራ፣ የሰማዕታቱን ስም ጮኸን ባንጣራ፣ ስም በመቃየር ሆኖ ባለሙያ ከሳይበሩ ሜዳ ከፓልቶ ገበያ ያ ያፈሰሱት ደም እያላቸው አልደርቅ አሉ እንዴ እያሉ መጠየቅ መጨነቅ፣ የውሸት አጥስቆ ገበና መደበቅ። እኮ የኛ ሰማዕታት ሞቶ በደም የሰከሩ ገሃነም ለመግባት ብርሃኑን እያዩ ባክ ተጠናበሩ። ብንጠፋማ ኖሮ ሙተን ባንነሳ፣ የሰማዕታትን ገድል ጮኸን ባናወሳ፣ ያው ለፍቃዱ ጣም ያለው ቀልቤሳ ፍልፈሊሳ አፋ ወጥቶ በአደባባይ ያቀልጥ ነበረ ፉከራ ሽለላ ደሳለኝ እያለ መርዛሙ ጅብ ጥላ። እኮ ምንም ባናፈራ ተቀብረን ብንቀር፣ ቀዳዶ ሊገጥመን በሚስለው ዶክተር፣ ፈርሳችሁ ተገንቡን በሚለው ኢንጂነር፣ እኛም እንደ ዜጋ ኢትዮጵያም እንደ ሀገር ከምድር ዓለም ላይ ተደምስሰን ነበር። አደራ ተቀባይ አመት ትግል ቀጣይ ትውልድ ባይፈጠር። ብናልቅማ ኖሮ ፋሽስት እንዳሰበው፣ ብንተንማ ኖሮ ዘረኛ እንዳለመው፣ እንደ ሁለቱ ምኞት ትግላችን ባይቀጥል፣ እየታገልን ሞተን ሞተን ብቅ ባንል፣ በሰማዕታት ደም ለሰማዕታትነት ድጋሚ ባንበቅል፣ እነሱ እንደሚሹት እንደጠፋን ብንቀር፣ አደራ ተቀባይ ወክንድ ባይፈጠር፣ ወልደን ባናፈራ ባይኖር ትግል ቀጣይ፣ ይሄ ሁሉ ባንዳ ይሄ ሁሉ ገዳይ ልክ እንደ ሀዘን ሸማ ታሪክን ዘቅዝቆ ይኖር ነበር ፋሽስት ራሱን ደብቆ በደም ተጨማልቆ። ዘረኛም ለደስታው አጋይቶ ብርጭቆ፣ ባንዳም እንደ አርበኛ ጎራዴውን ታጥቆ ጩቤውን ሰብቆ፣ አንጃም ስም ሳይቀይር ቀለም ተለቅልቆ ዴ የሚሉት ሱሪ አይሸፍን አጥልቆ። ብናልቅማ ኖሮ ፋሽስት እንዳሰበው፣ ብንተንማ ኖሮ ዘረኛ እንዳለመው።
ድርጅት ድርጅት ድርጅት፣ በጋራ መታገል፣ ትብብር፣ ህብረት። ጊዜ ፈጅቶ የተጠራቀመውን የህዝብ ብሶት መሰረት አድርጎ ህዝባዊ አመጽ መነሳቱ የማይቀር ነው። የህዝብ አመጽ ሁሌም አሸናፊ ይሆናል ማለት ግን አይደለም። በየካቲት 66 ህዝብ በአመጹ ያገኘውን ድል በደርግ ተነጥቋል። ከአመጽ ወደ ምርጫ ስንመጣም የ1997ቱ ድል በወያኔ በጉልበት ተወስዷል። የግብጽ ህዝብ አመጽ በወታደሮች ከሽፏል። የባህሬንን ህዝብ አመጽ ሳውዲና አጋሮቿ አክሽፈውታል። ይህ እንዳይሆን ምን ምን ጥንቃቄ መደረግ አለበት የሚለው ዛሬ ሊያሳስበን የሚገባ ጥያቄ ነው። የመጀመሪያው አስፈላጊው ሁኔታ መደራጀት ነው። ጠንካራ ማዕከል ያስፈልጋል። ይህ በአንድም ሆነ በርከት ባሉ ድርጅቶች ሊሟላ የሚገባው ቅድመ ሁኔታ ነው። ማዕከል ድርጅት መኖሩ አመጾቹ ተነጣጥለው እንዳይጠቁና ተቀናጅተው ቀጣይነት እንዲኖራቸው ያደርጋል። ካልተዋቀረና ካልተቀናጀ በተናጠል ይመታል። ዛሬ በሀገራችን ብቅ ብቅ ያለውን የተቃውሞ እንቅስቃሴ ስናይ ተስፋፍቶና ሁሉንም የህብረተሰብ ክፍል አቅፎ መካሄድ እያለበትና ይህም እየተሞከረ እያለ ሁሌም ትግልን ማደፍረስና ማምከን ልማዳቸው የሆኑ ክፍሎች የለም ይህ የህዝብ መነሳሳት የኛ ብቻ ነው ብለው መለፈፍ ጀምረዋል። አማራን ማረድ ነው ባይ ጽንፈኞችም ገብተውበት ከነበረው የፍርሃት ጉድጓዳቸው ብቅ ብለው መድረክ ላይ እየጨፈሩ ናቸው። ጸረ ኢትዮጵያ መሆናቸውን ያረጋገጡ ክፍሎችም የራዲዮና የቴሌቪዥን ጊዜ ሰጥቷቸው እየባረቁ ነው። የሚካሄደው ተቃውሞ የኔ መሬት የኔ መሬት ከሆነ ያው ከወያኔ አልሸሹም ዞር አሉ ሆኖ መገኘቱ መነገር ያለበት ነው። በደልና ግፍ፣ ማፈናቀልና መሬት ንጥቂያ በክልል አልተወሰነም። አማራውም፣ አኝዋኩም፣ ቤንሻንጉሉም ወዘተ ሁሉም ደርሶበታል። በአጠቃላይም የወያኔ ዘረኛ አገዛዝ የማረው የህዝብ ክፍል የለም ማለት ይቻላል። ጸረ ወያኔ አመጽ የትግራይ ተወላጆችንም ሊያነሳሳ ሊያቀፍ የሚችልበት ጊዜም ሩቅ አይደለም። የግፉ ስርዓት ጎጥ ሳይለይ መታገል ሲገባ ትግሎችን በክልል አጥረውና ያውም በዋናው ጠላት ላይ ሳይሆን በፈረደበት አማራ ላይ ለመዝመት መጣር ኃላፊነት የጎደለው ጉዳይ ይሆናል። አማራው ሲጠቃ ሌላው ይበለው ካለ፣ ኦሮሞ ሲነሳ ቀሪው ምን አገባኝ ካለ፣ ሙስሊሙ ሲቃወም ክርስቲያኑ ራሱን ካገለለ ወያኔ ነጥሎ ለማጥቃትና ለማሸነፍ ምንም የሚያዳግተው ነገር አይኖርም። ትግላችንም ብልጭ ድርግም ዕጣ ክፍል ሆኖ ይቀራል ማለት ነው። መደራጀት፣ መተሳሰር፣ ማበር በአሁኑ ወቅት ወሳኝነት አለው። ህብረትን የሚያላላና ትግልን ከአጋር የሚያርቅ አቋምን ቅስቀሳ ጎጂ መሆኑን ደግመን ደጋግመን ማሳየት ያለብን አይመስለንም። አምቦ ሲነሳ ሰሜን ሸዋ ካጀበው፣ ጎንደር ሲያምጽ ሐረር ከተነሳ፣ ሁሉም ለኢትዮጵያ ብሎ በጋራ ሊታገል ከወሰነ አመጽ የወያኔን መጨረሻ የሚያበስር ሊሆን ይችላል። አሊያ ግን በግርግር ያን ጊዜ ያለፈበትን ግንጠላ እውን እናደርጋለን ብሎ ማሰብ ለወያኔ ወፍጮ ባቄላ ማቅረብ እንጂ ጥቅም አይኖረውም። ኢትዮጵያን ለመገነጣጠል ሲመኙ የቆዩ ኃይሎች እጃቸውን በሀገራችን ጉዳይ ሊያስገቡ ሴራቸውን ቢጀምሩም የሚሆንላቸው አይሆንም። ወያኔ ከመጣበት ጥፋት እንዲድን አጋሮቹ አሁንም ሸብረክ የሚሉ ኃይሎችና ክፍሎችን በአዲስ መጠጋትና ማባበልም ጀምረዋል። ጠንካራ ኢትዮጵያዊ ህብረት እንዳይመሰርት ደንቃራ እያዘጋጁ ናቸው ማለት ይቻላል። ይህን ሁሉ ለመቋቋም መዘጋጀት አስፈላጊ ነው። መስዋዕት የሆኑትን ወጣቶችና ሌሎችንም የምንዘክረው ትግሉን በማቀዝቀዝ ወይም አቅጣጫ አዛንፎ በማስጠቃት ሳይሆን ህዝባዊ አመጹ የወያኔን አገዛዝ እንዲያነደውና እንዲያነደው በማድረግ በዘረኛ አገዛዝ መቃብር ላይ ለዜጎቿ ሁሉ እኩልነትና ዴሞክራሲን የምታጎናጽፍ ኢትዮጵያን በመመስረት ነው። ወያኔ ይህ እንዳይሆን አጥብቆ እየታገለ ነው። ህዝብ ከህዝብ የሚያጣላ የሚያስፈራራ በራሪዎችንም እየበተነ ውዥንብር እየነዛ ነው። ነጭ መስጊድ ቢያቃጥል፣ ቤተክርስቲያን ቢያጋይ፣ ቅጥረኞቹን ተጠቅሞ አማራውን፣ ኦሮሞውን ቢጨፈጭፍና ህዝብ እርስ በርሱ እንዲላኮስ ቢጠብቅ ማሳፈር ያስፈልጋል እንጂ ሰለባ መሆን የለብንም ማለት ነው። በህብረት ጥረት ላይ እንቅፋት የሚሆኑትንም ማሸነፊያ ጊዜ አሁን ነው። በጋራ ትግሉን ለመግፋትም ሆነ በድህረ ወያኔም ወቅት ለሚፈጠሩ የተለያዩ ሁኔታዎች በጋራ መፍትሄ ለመሻት ሰፋ ያለና ጥልቀት ያለው ትብብር መፍጠር አስፈላጊና ወሳኝ ነው። የረባ ጥርስና ጡንቻ ያለው ህብረት እንዳይመሰረት ደካማ ቡድኖችን በማቋቋም ሆነ የይምሰል ስብስብን በመፍጠር በዚያው በድነው የሚቀሩና ለሰፊው ህብረት መፈጠር እንቅፋት የሚሆኑ አሉ። የኢትዮጵያ ጠላቶች ለኢትዮጵያ ኃይሎች መከታና አለኝታ ሊሆኑ እንደማይችሉ ሁሉም ማመንና መቀበል ይገባዋል። የዚህ አጓጉል ምርጫ ትርፉ ራሱን አታሎ ሀገርን እንደገና ማስጠቃት ነው ትርፉ። አመጽ አመጽ ብለን በስሜት እንዳንቀር፣ መጨረሻችን መኮማሸሽ እንዳይሆን ድርጅት ህብረት በሚል ያቀረብነው ምክር አዳማጭ ቢኖረው ይጠቅማል። ከሺህ በላይ ግብጾች ተሰውተው ድላቸውን ግን ተቀምተዋል። ሌሎች ምሳሌዎችም ከራሳችን ጀምሮ ሞልተዋል። ይታሰብበት፣ እንደራጅበት፣ እናብር እንላለን። ሌላው አማራጭ ውድቀት ነው። ይህ መልእክት ጥሪንም አዘል ነው።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ሰዎች ብትሰሙኝ ጭንቅላዋያችሁ የበደለችኝን ይኸው ልንገራችሁ። መልፋቴ መድከሜ ነበር እንዲስማማ፣ ግን እሷ በጭራሽ ምንም አልተሰማት። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። እኔ ስደክምላት እሷ እያታለለች ከፍ ብላ እየሳቀች ታፌዝብኛለች። ሌት ተቀን በማሰብ ምቾቷን ጠብቄ ችያት ስኖር በጣም ትእዛዟን አጥብቄ ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
መርገም ህልው ያግኝ። በሕያው ቃል አምናና ካቻምና ልጅ በእናት ምርቃት ግንባሯን ተስማ ሰንባ ተሞሽራ ለግርድና እንጀራ ለምንዝራ አረብ የትርፍ ጊዜ ሲሳይ ባልጋ ልትሞላ ስትርቅ ወዳጅ ዘመድ እህትና ወንድም መንደር አገር ጥላ ውርደት ሞታችንን በልባችን ገለን በዘበት ሸኘናት ወኔያችንን ሸንተን ዘራፍ አያውቅ አባት የማይመክት ጋሻ ቡቦች ወንድ ሁነን የእንባችንን ወራጅ በጣቶች ፈንጥቀን ወደ ላይ አንጋጠን ከመለኮት መንበር ከሰማይ ረጨ ነው ገብረ መንፈስ ቅዱስ የአቡየን ጉንጮች ጨው ውሃ ደፈቅ ነው። በአረድ ነጎድጓድ በመብረቅ ፍላጻ እሳት ጅራፋቸው የኢትዮጵያን ጠላቶች ስለኛ ተፋልመው ቡን እንዲያረጓቸው። ይኸው ስንት ዓመቱ ጥልማሞት ወያኔ ፍርምባው ሰባ እንጂ እንደ ውቅጥ ሙክት አለተለተ እንጂ ያ የቅቤ ቅልወዙ ከቶ አልገረጣበት አጀቡ አልጎደለ። እንባችን ደማችን መፍሰሱስ መች ቆመ ቦይ እየነደለ አለን እየሞትን አለ እየገደለ። ባንተው መጀን ኃይሉ የቅኔው አለቃ በገሞራህ ነዲድ በቋያህ ነበልባል በፍህም ረመጥህ ነው ገና በማለዳው አይናችን የበራ ነፍሳችን የነቃ። እናም ከውብ ቋንቋህ ለትውልዶች ኪዳን በምንባቡ ለዛ ከምናብህ ጠሪቅ ከፈለቀው ጸበል ለመጻኢው ዓለም ካስቀረኸው ራእይ ሳይጎድል ጠብታ ሳያጥር አንድ ቃል የቸርከን በረከት የፍትህ የአርነት እንዲያዘንብ ሲሳይ መርገምት ህልው ይሁን በህልዮ በግብር ይውጣ ከአደባባይ። አዎን ወግ ይድረሰው መርገምት እውን ይውረድ በሕዝብ አመፅ ቁጣ ትንቀጥቀጥ ምድሪቷ የነጣው እስኪጠቁር ጥቁሩ እስከሚነጣ የወያኔ እብሪት የዘረኞች ትዕቢት ካቡ እስኪደረመስ የቆሙባት ሰምጣ እንደ ህዝቡ ልጆች ደግሞ እንደ ኢህአፓ መድህን ለኢትዮጵያ ሀገር ሻጭ ወያኔ ሆዳም የሚከስልበት ንዑሳት እንስበቅ ለመጪው ጅማሬ ለነባሩ ማብቂያ ኑና እንደ ድሳት የህዝብ አመፅ ሰደድ የህዝብ አመፅ ቋያ እንወዳለን ተኳሽ በአመፅ ወጥቶ አዳሪ ባለ ሐሞት ጀግና የበረሃ ጸሮ ግፍ በደል ጠራርጎ እምባን የሚያደርቅ ባንዳን የሚከላ የቀትር ላይ መብረቅ ክንዱ የአምላክ ቁጣ ትምክህትን ደፍቆ ክህደት የሚያሳጣ አይለመጥ ጽናት አይቸለስ ወኔ ዝንተ ዓለም ያልታየ ወንድ እንደ ጸጋዬ ደፋር እንደ ጋይ መሪ እንደ ተስፋዬ እንደ ኮከቦቹ ደምቀው እንዳፈኩት የኢትዮጵያን ካስማ መምህር በላይነህ መሐንዲሱ ኡስማን ያግርማቸው ለማ ደግሞም ከሴት ጓዶች እንደ ዳሮ ነጋሽ እንዳበራሽ በርታ እንደ ቆንጂት ተክሉ ደግሞም እንደ መዝገብነሽ እንደ ገነት ግርማ ይወለዱ ልጆች ይፈጠሩ ጀግኖች እንደ ኢህአወሊ ህዝቡን ያበለጡ እንደ ቲቶ ህሩይ ከነ ወንድሞቹ እንደነ ጸጋ አምላክ እንደ ሙሉጌታ ገና ከተዋቱ ለህዝብ የተሰጡ ከደማቸው ጠቅሰው በሞት ጣር ስቃይ ታሪክ ያቀለሙ ለኢትዮጵያ ትንሣኤ በሕይወታቸው ምትክ ክብርን የሸለሙ በያሰ አርማ ስር ታጥቀው ሲታገሉ በወደቁት አምሳል በየጉራንጉሩ ከገጠር ከተማ ችግኞች እናጥልቅ ደማቅ ውብ አበባ። ኃይሉ ቃልህ ይስመር ጠጣሩ እንዲላላ የላላን ወጥረን አዲስ ዓለም ጅምር አዲስ ጀግና እንፍጠር። አድማጮቻችን፣ በማስከተል በሚያዝያ ወር 2010 ዓመተ ምህረት አድርባይ ምሁራንና ባንዳ ፖለቲከኞች ለማወናበድ ተመችቷቸው የመንጋ ፖለቲካ ሰፍኖ በነበረበት አሳፋሪ ወቅት ለፍኖተ ዴሞክራሲ ተላልፎ የነበረውን ማሳሰቢያ እናሰማለን። የህዝብ ትግል ግቡ የወያኔን ስርዓት ማስወገድ ነው። ርዕስን በማስቀየርና ገለባን ምርት አስመስሎ ለመሸጥ ወያኔን የሚደርስበት የለም። ጮሌ፣ ዋሾ፣ ወንበዴና ዘረኛ ቡድን ነው። ህዝባዊ መንግስት ይመስረት፣ ሁሉን አቀፍ ዴሞክራሲያዊ ሽግግር ይደረግ ሲባል ጠቅላይ ሚኒስትር ልንቀይር ነው፣ የተወሰነ እስረኛ ልንፈታ ነው ወዘተ በሚል የህዝብን ጥያቄ ወደ ጎን አሽቀንጥሮ ዋና ጥያቄ ያልሆነውን ዋና ጥያቄ ያደርጋል። በ1997 ዓመተ ምህረት የሆነውን ያስታውሷል። ዋናው ጥያቄ የሰረቀውን የህዝብ ድምጽ የሚመለከት ሆኖ ሳለ የያዛቸውን እስረኞች ይፈታ ዘንድ ዋና ጥያቄ አድርገው ሁሌም ተወናባዥ ተቃዋሚዎች በመጮህ ዋናውን መሰረታዊውን ጥያቄ ረሱለት፣ አስረሳቸው። ለዚያውም የእኛን እስረኞች ብቻ ልቀቅልን ብለው ሊያሳፍሩን። ዛሬም የተያዘው ይህ ነው። ወያኔ የወረደውን ስልጣን አልባ ጠቅላይ ሚኒስትር በሌላ ቀየረ አልቀየረ በመሰረቱ ፋይዳ ቢስ ነው። ገበየው ቢሄድ ተተካ ባልቻ አይደለም፣ ሊሆንም አይችልም። አንዳንዶች ለወያኔ ያደሩ ወያኔ እነገሌን ይሹምልን ብለው መለመንም ጀምረዋል። ሀፍረት። አንድ ተቃዋሚ ነኝ ባይ ታክሲ ልፍስፍስ ደግሞ ወያኔ ስልጣን ያለው ጠቅላይ ሚኒስትር ይመድብልን ሲልም ተደምጧል። ማፈሪያ። ወያኔ እርስ በርሱ ማን ለወያኔ ይመቻል ያመቻል በሚል የተወገደውን መጋዣ በሌላ ቢተካው ለኢትዮጵያ ሕዝብ ምንም የሚጠቅመው የለም። ዋናው ዓላማው ለውጥ ተደርጓልና ትግሉን አቆሙ ማለት ብቻ ነው። የወያኔ ወራጁ ጠቅላይ ሚኒስትር እንደ ወያኔ ፕሬዝዳንቶች ጥላ የማይጥል እርባና ቢስ ስልጣን አልባ ሆኖ የተጫወቱበት የዘወሩትና የሾፈሩት ግለሰብ ነው። የህዝብ ፍላጎት በወያኔ ስር የወያኔ ጉዳይ አስፈጻሚ ጠቅላይ ሚኒስትር እንዲመደብለት አይደለም። የወያኔ ዘረኛና ኢ ዴሞክራሲያዊ ስርዓት እንዲያከትም ነው የህዝብ ፍላጎት። የኑሮ ሁኔታው ዴሞክራሲያዊ ለውጥ እንዲያገኝ ነው የህዝብ ፍላጎት። ጉልቻ ቅየራ ሳይሆን ወጥ ቤቱና ቅመማ ቅመሙ ሁሉ ይቀየር ባይ ነው የኢትዮጵያ ህዝብ። የወያኔ ስርዓትና መንገድ ለኢትዮጵያ የማይበጅ ጸረ ህዝብ አገዛዝ መሆኑ ለ27 ዓመታት ታይቷል። የሚጠገን የሚሻሻል አይደለም። ስርዓቱ የበሰበሰው እንደ አሳ ከጭንቅላቱ ነው። በስባሹ ወያኔ ነው። ስለዚህም የገለማውን ቡድንና አገዛዝ ይዞ ምንም ለህዝብ ሊበጅ የሚችል ለውጥ ሊመጣ አይችልም። ላለፉት 5 ዓመታት ህዝብ በሰላም ለለውጥ ታገለ። ምን አገኘ? ሁለት የአስቸኳይ ጊዜ አዋጅ፣ ግድያና እስራት፣ ግብረ ስየልና ህፃናትንም ያልማረ ፍጅት፣ የቀጠለ ከይሲ ዘረኝነት፣ የብዙሃኑ መታፈን፣ የኮማንድ ፖስት ዴሞክራሲ በደም በሞት የታጀበ ምንም ለውጥ አልተገኘም። ወያኔ ባዕዳንንም ተማጽኖ ቅጥረኞችና ጽንፈኞችንም አሰማርቶ አሁንም ቢሆን ነገ በያዘው ዘረኛና ጨቋኝ ፖለቲካ ሊቀጥል እንጂ ለለውጥ ጊዜው አልፎበታል። በመሆኑም ማን ይመደብ ይሆን የሚለው ህዝብን የማይመለከት ከመሆኑም በላይ ምንም ለውጥን የሚያመጣ አይደለም። አማራ ወይም ኦሮሞ ጠቅላይ ሚኒስትር መመደቡ፣ የሴትም ሆነች የእስላም ዜጋ በዚህ ቦታ መሰየሙ ማንንም ለውጥ መጣ በሚል ሊያደናግር አይገባውም። ወያኔ ጨንቆታልና በከፍተኛ ደረጃ ሊያደናግር ሲያሴር ቆይቷል። ወያኔ ቢዳከምም ቢከፋፈልም አሁንም የፍጹም ስልጣን ባለቤት ነው። ይህ ነው መቀየር ያለበት። ወያኔ ስልጣን አልባ መሆን አለበት። የራሱን ተለጣፊዎችና እስከ ዛሬም ሆነ አሁንም አገልጋዮች በመሾሙ ስልጣን አጋራ ወይም ተወ ማለት አይደለምና የተጀመረው ትግል ሳይበርድና ሳይቋረጥ መቀጠሉ የግድ ነው። ወያኔና ጭፍሮቹ እገሌ ከገሌ ይሻላል፣ ወያኔን እኮ ይቃወማል፣ ይጋፈጣል ወዘተ በሚል ሊቀልዱብን የሚጥሩትን ሁሉ ውድቅ መሆን አለበት። የወያኔ ሰላይ የህዝብ ድርጅት መሪ ተብሎ ሲሸጥ ቧልቱን ገዝተን ጉድ የሆንነው ይበቃል። ከዚህ በፊት አሁን የወረደው መጋዣ ሲሾም ስልጣን ይዞ ለውጥ የሚያመጣ መስሏቸው እየጠበቅን ነው ብለው ሲመክሩት ሲማጸኑትና ለውጥም ሊኖር ይችላል ብለው ሲደናበሩ የነበሩ የተቃዋሚ ድርጅቶች መሪዎች አዋቂ ተብዬዎች አይተናልና አሁንም ያ ሁኔታ እንዳይደገም ያሰጋል። አንዱ ተቃዋሚ ተብዬ ወያኔ የረባ ጠቅላይ ሚኒስትር ይሹምልን ሲል ለውጭ ጋዜጠኛ ቃለ መጠይቅ መስጠቱ አያረጋጋንም። ህዝብ ሲል የቆየው እኮ ወያኔ ጠቅላይ ሚኒስትር ይሹምልን ሳይሆን መንግስታችንን ራሳችን በምርጫ በፍላጎት እንመስርት ነው። ህዝብ ነው ባለስልጣን፣ ህዝብ ነው ጠቅላይ ሚኒስትርም መንግስትም መራጭና መስራች መሆን ያለበት። ከዚህ ግብ ሳንደርስ ወያኔ ሾኬ ሊመታን ቴስታ ሊመታን ማለትም እንችላለን ሲጥር ይህን መደገፍና ከወዲሁ ምንም ይህ ነው የማይባል መስዋዕትነት ያልከፈሉት በተለይም ወደ ቀቢጸ ተስፋ ገብተው ወያኔ እንዳለ ሆኖ የተሻለ ሰው ይመድብልን፣ ተጨማሪ ስልጣን ያካፍለን፣ ከቅርጫው ድርሻችንን ይጨምርልን ብሎ መገኘቱ ማንም አገር ወዳድ ነኝ ለሚል አሳፋሪ አቋም ነው። ወያኔ ስልጣን ካለቀቀ ከወያኔ የዘረኛ ዘራፊ ጎራ ማን የተሻለና ለህዝብ የሚበጅ ሰው ሊመጣ ህዝባዊ መንግስት ብለን እየተዋደቅን ከዚህ ግብ ለመድረስ አቅሙም ውሳኔውም እያለን ለምንስ በወያኔ ቡትቶች ረግጠን ትግል ልናቆም ይጠበቃል? ያረገውን አርጎ አበጀው ቢላችሁ ይህን ባለጊዜ ምን ትሉታላችሁ የሚባልበት ጊዜ አልፏል። ባለጊዜው ሰፊው የኢትዮጵያ ህዝብ ራሱ ብቻ ነው። ማለትም የወያኔ እህል ውሃ አልቋልና በቃህ ነው መልእክቱ እንጂ ከቶም ሌላ ሊሆን አይገባውም። ከወያኔ ጋር ከርመውና ቆሽሸው አገራችንን በየአቅማቸው በድለው ዛሬ ገልበጥ ብለው ህዝባዊ ነን ሊሉ ሲሞክሩ ብንጠራጠራቸው ተገቢ ነው። የሚያዋጣውና መፍትሄው በሩቁ መያዝና ባልገውበት ከነበረበት የስልጣን መድረክ ማራቅ ብቻ ነው። አሊያም በሌሎች ሀገሮች እንዳየነው አልሸሹም ዞር አሉ ይሆንና የጠላነው ስርዓት በቀጥታም በቅጅም ይቀጥልብናል። መስዋዕት በከንቱ መባላችንም አይቀርም። በትግላችን ሂደት ላይ ገና ብዙ እንቅፋት እንደሚገጥመን ግልጽና የምንጠብቀውም ነው። ጠላት የሚወረውርብንን ሁሉ መልሰን በራሱ ላይ ማፈንዳት መቻል አለብን። ጠቅላይ ሚኒስትር ቀይር አላልንም፣ ስልጣን ልቀቅ እንጂ ሊባል ይገባዋል። በዚህም ላይ በውስጥም በውጭም በተቃዋሚ ስም ጥሩን ባዮች ሁሉ አቋማቸው ከህዝብ ጎን አድርገው የሚጠበቅባቸውን ድፍረትና ጽናት አንጸባርቀው ለፍርፋሪ ሳይሆን ለህዝባዊ መንግስትና ለአንድነት ብልጽግና እንዲቆሙ ጥሪ እናደርግላቸዋለን። ሳይታገሉ የደከማቸውን ግን ከህዝብ ወኔ ተውሳችሁ ካልተቀየራችሁ ወደ ታሪክ ትቢያ እንጂ ወደ ቤተ መንግስት መግባቱ ዘበት ነው የምንላቸው ይሆናል። ምሁሮች በህዝብ ላይ የሚፏልሉበት ጊዜም አክትሟል ባይነን። እንዲያከትምም ስንታገል ቆይተናልና እንቀጥልበታለን። ለህዝብ አውቅልሃለሁ የሚሉትን ግብዞች ህዝብ በትግሉ ወደ ጎናሽ ቀንጥሮ የትግሉ ባለቤት ራሱ መሆኑን በደሙ በማረጋገጥ ላይ ነው። መራነው ቃኘነው ባዮቹ ከሞላ ጎደል የአፍ ጠላፊዎችና የትግል ገዝጋዦች መሆናቸውን ነቅቶባቸዋል። የትግሉ ባለቤት ህዝብ ነው ያልነው ሐቅ ነውና የወያኔም ሆነ የደጋፊዎቹን ጋሬጣ አስወግደን ትግላችንን እስከ ተወሰነለት ግቡ ለማድረስ ሳንወላውል መታገል አለብን። ወያኔ እገሌን ጠቅላይ ሚኒስትር ሾምኩላችሁ በሚልና ምናልባትም ለአንዳንዶች መጨመቻና አፍ መዝጊያ ሹመት በመስጠት የህዝብ ትግል እንዲቋረጥ ለማድረግ መምከሩን መናገር ነብይነትን አይጠይቅም። መውጫ የለውምና ቅጥረኞችና ድርባዮችን አድኑኝ፣ ተቀበሉኝ፣ ህዝብን አደናግሩልኝ ብሎ መማጸኑ የታየም የሚጠበቅም ነው። ግን መቼም የማይሻርና የማይለወጠው ሀቅ ማንም ሆነ ማን የወያኔ ጠቅላይ ሚኒስትር የህዝብ ሳይሆን የወያኔ ነው። ቁም ነገሩ የፖለቲካ ስልጣን በሁሉም መስክ በወያኔና ተከታዮቹ እጅ ያለ መሆኑ ነው። የሰራዊቱ፣ የፖሊሱ፣ የቢሮክራሲው፣ የኢኮኖሚው ወዘተ አዛዥ ናዛዥ ዘረኛው ወያኔ መሆኑ ነው። በምርጫ ለመሸነፍማ ወያኔ በ1997 ዓ.ም ባፍጢሙ ህዝብ ደፍቶታል ነበር። እንዴት ስልጣኑን እንደያዘ ቀጠለ? የዚህ ምላሹ ዛሬም ወቅታዊ ነው። መቀየር መወገድ ያለበት ወያኔ ከነስርዓቱ ነው። ሌላው ሁሉ ንግግር ጉንጭ አልፋ ነው። ወያኔን ለማስወገድ ትግላችንን ተፋፍሞ ይቀጥል። ጸረ ወያኔ አንድነታችንም ይጠንክር።